እጅግ በጣም ፈታኙ፣ እጅግ በጣም ወሳኙ፣ እጅግ በጣም ተጽዕኖ ፈጣሪው እንዲሁም ከፍተኛ ጥረትን ፈላጊውና በጣም ከባዱ ተግባር ማንም ሳያያችሁ የምታደርጉት ተግባር። ታዛቢ በሌለበት ብዙ ጊዜ ምን ታደርጋላችሁ? ማንም ሳያችሁ ጊዜያችሁን እንዴት ታሳልፋላችሁ? በድብቅ ምን ታደርጋላችሁ? እንዳለመታደል ሆኖ ሰው የሚያየው ውጤታችሁን እንጂ ጥረታችሁን አይደለም። የሚዳኛችሁም በውጤታችሁ ነው። መሬት ውስጥ የተቀበረ የሰብል ፍሬ እንዴት ከመሬት ወጥቶ ግንድ አብቅሎ ብዙ ፍሬዎችን እንደሚያፈራ ሁሉንም ደረጃውን የሚመለከት የለም። መሬት ውስጥ ምን ሲካሄድ ነበር? ምን አይነት ምግቦች ሲመገብ ነበር? የተጠቀማቸው ንጥረ ነገሮችስ ምን ምን እንደሆኑ ማን አየ? ሁላችንም እኩል የምንመለከተው ከመሬት ከፍ ብሎ የሚታየውን ያፈራውን ፍሬ ብቻ ነው። የሰው ልጅ ሕይወትም ይሄው ነው። ብቻችሁን ስትሰሩት የነበረውን የአካል ብቃት እንቅስቃሴ ማንም አያየውም። የእንቅስቃሴ ውጤት የሆነውን ውብ ተክለ ሰውነት ግን ሁሉም ሰው ይመለከተዋል። Library ገብታችሁ ስታጠኑ፣ ቤታችሁ ለብቻ ስታነቡ ምን እንደምታጠኑ፣ እንዴት እንደምታጠኑና እንደምታነቡ ማንም አያውቅም። ያመጣችሁት ከፍተኛ ውጤት ግን የጥረታችሁን ከፍተኛነት ያሳያችኋል። አዎ፣ የማይታየው ላይ አተኩሩ። ዓይን የማይበዛበትን ተግባር በአግባቡ ፈጽሙ። ለብቻችሁ ስትሆኑ ለምታደርጉት ነገር ተጠንቀቁ። ራሳችሁን የመገምገም፣ ከግምገማውም በኋላ በአፈጻጸማችሁ ላይ ተመስርታችሁ ራሳችሁን የመቅጣትና የመሸለም ልማድ ይኑራችሁ። ማነቃቂያችሁ ማየት የምትፈልጉት ውጤት ሳይሆን የምትጓዙበት ሂደት እንዲሆን አድርጉ። ለውጥና እድገታችሁን ሰው ከመመስከሩ በፊት ራሳችሁ ለራሳችሁ መስክሩ። ለእያንዳንዷ ጥቃቅን መሻሻል እውቅና ስጡ። ሕይወት የምንለው ሁሌም ሰው ፊት የምንኖረው ሕይወት አይደለም። ይልቅ ሕይወት የሚባለው ብቻችንን የምንኖረው፣ ስለ ራሳችን የሚሰማን እውነተኛ ማንነትና ለራሳችን የምንሰጠው ቦታ ነው። ሰው ፊት እውነተኛ ማንነቱን የሚገልጥ ሰው በጣም ጥቂት ነው። በውሸትና በአስመሳይ ማንነት የሚኖር ሕይወት ደግሞ የለም። በፍጹም እንዳትዘናጉ። ከሰው በላይ ለራሳችሁ ይሉኝታ የያዛችሁ። ሰው ፊት ከማትገልጡት ማንነት በላይ ራሳችሁ የምታውቁት እውነተኛ ማንነታችሁ ያሳስባችሁ። የሕይወታችሁን አቅጣጫ በዋናነት የሚቀይረው አደባባይ የሚታየው ውጤት ሳይሆን ለብቻ በድብቅ የምታደርጉት ትናንሽ የየዕለት ተግባራት እንደሆነ እወቁ። አዎ፣ ዓለምን የሚያስደምመው ውጤትህ መና አይደለም በአንዴ ከሰማይ የሚወርድ፣ ዱብዳም አይደለም በአንድ ቀን የሚመጣ። ከየትኛውም የሚታይ ውጤት በስተጀርባ እጅግ በጣም ብዙ የማይታይ ጥረትና ልፋት አለ። ብዙ ሰው ስኬትን አጥብቆ ይፈልጋል። ነገር ግን ስኬታማ የሚያደርገውን ስቃይና ዲሲፕሊን አይፈልገውም። ብዙ ሰው የተረጋጋና ደስተኛ ሕይወትን መኖር ይፈልጋል። ነገር ግን በፍጹም ራሱ ላይ መስራትን አይፈልግም፣ ወይም ለእንደዚህ አይነት ነገር ጊዜ የለውም። ለዓመታት በሰው ዘንድ ቦታ ለማግኘት ሮጠህ ያገኘኸው ውጤት ምን እንደሆነ አስተውል። ለረጅም ጊዜ ብቻህን ስትሆን ስትፈጽማቸው ከነበረው ውጤት አልባ ከንቱ ተግባራት ምን እንዳተረፍክ አስብ። ለሰው ከመኖርህ በፊት ለራስህ እየኖርክ እንደሆነ እርግጠኛ ሁን። የብቸኝነት ጊዜን ባላስፈላጊ ነገሮች ማሳለፍ አቁም። አስደሳች ውጤት ከፈለግክ ውጤታማ የሚያደርጉን ወሳኝ ልማዶች ለማዳበር አታመንታ። ሕይወትህን ለብቻህ ገንባው።